አልሐምዱሊላህ፣ ክቡር ወለላ ኢብራሂም የዞናችን መንግስት ኮሚኒኬሽን ዋና ኃላፊ፣ ክቡር አብዱልሰመድ መሐመድ የወረዳችን የመንግስት ዋና ተጠሪና የብልጽግና ጽሕፈት ቤት ዋና ኃላፊ፣ የተከበራችሁ የአስተባባሪ ኮሚቴ አካላት፣ አመራሮች፣ አጠቃላይ ለዚህ ፕሮግራም ጥሪ የተደረገላችሁ እንግዶች፣ የታችምናን ቀበሌ ነዋሪዎች፣ የተከበራችሁ እዚህ አካባቢ ላይ ያው ዛሬ የምናስጀምርበት ቤት አጠቃላይ እዚህ የታደማችሁ አካላት፣ ክቡራትና ክቡራን፣ ያው በቅድሚያ እዚህ መጥተን ዛሬ እቺን ቤት እናድሳለን ወይም ደግሞ እቺን ቤት ወደ ቆርቆሮ እንለውጣለን ብለን ስናስብ ያው በርካታ እንደዚህ አይነት ችግር ያለባቸው አካላት አሉ። ግን ደግሞ ያው ሁሉንም መድረስ በአንዴ ባይቻልም በሂደት ግን ያስጀምርን እንደዚሁ ያስጨርስን እንሄዳለን። ያው ዞሮ ዞሮ የሰው ልጅ ሁሌ ድሃ ሆኖ አይኖርም፣ ሁሌ ማለት ነው። ይሄ በደንብ እርግጥ መሆን አለበት። ቅድም እናታችን ወይም ቤታችን ስታለቅስ ያው ይሄ ሁሉ ሰው እዚህ ሲመጣ እኔን ሊደግፍ ነው የመጣው የሚል የደስታ እንባ ይመስለኛል ስታለቅስ የነበረው ማለት ነው። እምባን ማበስ ደግሞ ፈጣሪም ዘንድ በአዱንያም ደግሞ ትልቅ አጅር እንዳለው አባቶች ዑለማዎች ይናገራሉ። ስለዚህ ይሄን እቺን ቤት አስጨርሰን ከዚህ ደሳሳ ዝናብ ከሚዘንብባቸው በቆርቆሮ ተገንብቶ ትንሽ ነገር ያው እቺ ነገር ስትመጣ አሁን ብዙም ነገር አይደለችም፣ ግን ደግሞ የመስጠት በትልቅ ሳይሆን ከትንሽ ጀምሮ ወደ ትልቅ ነው የሚደረሰውና ስለዚህ እናታችንን ወይም ደግሞ አባታችንን በቆርቆሮ ቤት ሰርተን በአጭር ሰዓት እናስገባዋለን የሚል ሁሉም ሰው commitment ከፍሎ ቆርቆሮ ይዞ ያው የዞን አካላት ባለበት ማስጀመራችን በጣም ትልቅ ነገር ነው የሚል ነገር አለኝ። ያው እንትኑም የበጎ ስለሆነ ማለት ነው። ከዛ ባለፈ ግን ዋናው ነገር ማስጀመሩ ሳይሆን ቤቱን ማስጨረስ አለብን። በዚች ክረምት ጨርሰን ምናልባት አናጺዎች አላችሁ አላችሁ? አናጺዎች ያው እንደ ወረዳም እንጠይቃቸዋለን። Normally ማለት የራሳችሁንም እንትን አክላችሁ በፍጥነት እቺ ቤት አልቃ መርቀናት መተን እዚሁ በዛች በተሰራቿ ቤት እንዲህ ቁጭ ብለን የዛን ቀን ለምን ነበር ያለቀሽው የሚለውን ነገር እዚህ ቁጭ ብለን የምናወራበትን means ፈጥረን ካልሄድን ዋጋ የለውም። ዛሬ አስጀምረን የምንሄድ ከሆነ ምንም ዋጋ የለውም ማለት ነው። እንደውም በጣም ደስ በሚል መልኩ ያው ወለላም ይታዘበናል። የዞን ኮሚኒኬሽን ኃላፊ ነው። ትንሽ እሱም ስሜቱ ተነክቶ ነበረ ስታለቅስ ማለት ነው። የደስታን የሚል ነገር ሲነግረው ነው ትንሽ የተረጋጋው። ስለዚህ ሁላችንም መተን እንደ ወረዳም መተን ለማየት እቺ ቤት ፈጥና ማለቅ አለባት። ያው commitment ከፍላችሁ መቼ እንደውም እንደሚጨርሱ ብትነግሩን ደስ ይለን ነበር። በዚህ ቀን እንጨርሳታለን የሚለውን ነገር ብትነግሩን ይሄ ሰው ለማወቁም ደስ ይል ነበርና መቼ ትጨርሳላችሁ? እሱን ብትነግሩ መቼ ትፈዶታም ጋር ማኒ ሙሉ ቤት መቼ ትፈዶታም መቼ የበናኔ እንትን
ሙሌታል ዛሬ ስንት ቀን?
የጭቃ ገነሰ ወብናን አኩ ሁሉ ጊዜ ወብናን ጋሪ ገቦ ያ መቼ ትፈዶ
ዛሬ ስንት ነው?
ዛሬ ቀን
ዛሬ 16።
16።